ኤንጅላም ከቶማስ ሸሽታ ሮጣ ሊፍት ውስጥ ትገባለች። ከዚያም በኋላ ከሊፍት ውስጥ አልወጣም ብትለውም ቶማስ ግን በጣም በሚያስደነግጥ ሁኔታ ከላይ እስከታች ውሃ ሞላባት። ኤንጅላ የምታደርገው ነገር አጣች። ክቡራን አድማጮቻችን፣ በዛሬው ዕለትም P2 የተሰኘውን በ2007 የወጣ ፊልም ይዘንላችሁ መጥተናል። ልብ አንጠልጣይና መሳጭ ስለሆነ እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይም ያሉትን ሀሳብና አስተያየት ዓለም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ አንድ ኤንጅላ የተባለች ሴት በአንድ መስሪያ ቤት ውስጥ ብዙ ስምምነቶችንና ፊርማዎችን የምታስፈጽም መሆኗ ይታያል። በዚህ ጊዜም ጆርዲ የተባለችው ሰራተኛ ወዲያውኑ ወደ እሷ ጋር ትመጣና አንድ ችግር ተፈጥሯል፣ መተሽ እንድታግዥኝ እፈልጋለሁ ስትልም ጠየቀቻት። ኤንጅላም በዚህ ጊዜ በዓል እየደረሰ ነው፣ አሁን መሽቷል፣ ወደ ቤቴ ልሄድ ነው ስትልም መለሰችላት። ኤንጅላም እዛው ቢሮ ውስጥ ከደቂቃዎች በኋላ ጂም የተባለው ሌላኛው ሰራተኛ ይመጣና ለተፈጠረው ነገር ሁሉ ይቅርታ፣ ካሁን በኋላ እንዲህ አይነት ጥፋት አናጠፋም እያለም ይለምናት ጀመረ። በዚህ ጊዜም ኤንጅላ ወዲያውኑኑ ምንም አይነት ችግር የለም፣ ይህ ነገር የሚፈጠር ነገር ነው፣ ያለ ነገር ነው ብላም ወዲያውኑኑ ታረሳሰዋለች። ፍቅረኛዋም ለኤንጅላ ደወለላት። ኤንጅላም በዚህ ጊዜ በፍጥነት እንደምትመጣና እራቱ ላይም እንደምትደርስ እራቱንም አቀራርቦ እንዲጠብቃት ነገረችው። ከዚያም በኋላ ኤንጅላ ከዚህ መስሪያ ቤት ልትወጣ ስትል ከፊት ለፊቱ አንደኛው bodyguard መጣባት። ስሙም ካርድ ይባላል። በዚህ ጊዜም ኤንጅላ በጣም ስለደነገጠች አስደነገጥከኝ እኮ ብለውም ከዚያም በኋላ ወደ ሊፍቱ ገቡ። ወደ ታችኛው ወደ parking ኡ ክፍልም ከገቡ በኋላ ይህ ካርል የተባለው ሰውዬ መኪና ውስጥ ገብቶ በፍጥነት ይሄዳል። ከዚያም በኋላ እቺ ኤንጅላ የተባለችው ልጅ መኪና ውስጥ ገብታ መኪናዋን ልታስነሳ ብትሞክርም መኪናዋ ምንም አይነት ነዳጅ የለውም። ብትሞክር ብትሞክር ነዳጁ አልሰራ ይላታል። ኤንጀላም በኋለኛው በር ወጥታ በታክሲ ለመሄድ ወሰነች። ከዚያም በኋላ የኋለኛው በር ጋር ስትሄድ በሩ ዝግ ነው። በዚህ ጊዜም ይህ ዘበኛ በሮቹን ሁሉ እንደቆላለፈ አወቀችና ወደ ዘበኛው ክፍልም ታቀናለች። የዘበኛውን ክፍል በርም እንደከፈተችው አንድ ጥቁር ውሻ ሊነክሳት ወደ እሷ መሮጥ ጀመረ። ኤንጀላም ደንግጣ እዚያውኑኑ ቀጥ ብላ ቆመች። ወዲያውኑም ይህ ፖሊስ ከተቀመጠበት ይነሳና አስደነገጥኩሽ አይደል፣ በጣም ይቅርታ ብሎ ውሻውንም ወደ ኋላ አስጠግቶ ሲያስረው ይታያል። ከዚያም በኋላ ወደ እሷ ጋር መጣና ምንድነው የተፈጠረው ብሎም ጠየቃት። ኤንጀላም በዚህ ጊዜ ታክሲ ልትይዝ እንደሆነና መኪናዋ ነዳጁን እምቢ እንዳላት ነገረችው። ይህ ቶማስ የተባለው ሰውዬም ወዲያውኑኑ እንዲህ ሲል መለሰላት። በዚህ በበዓል ቀን እኮ ታክሲ አይገኝም። ታክሲ ፍለጋማ ከወጣን ምንም የሚገኝ ስለማይችል እዚሁኑኑ ነዳጄን አለኝ፣ ነዳጄን ያንቺ መኪና ውስጥ ላድርግልሽና ከሰራልሽ ከዚህ ወጥተሽ ትሄጃለሽ ሲልም ነገራት። ከዚያም በኋላ ወደ መኪናው ጋር አቀኑና ይህ ቶማስ የተባለው ሰውዬ መኪና ውስጥ ነዳጁን መቅዳት ጀመረ። ነዳጁንም ከቀዳው በኋላ መኪናው ግን ምንም ሊነሳ አልቻለም። ሌላ ብልሽት ነበረው። በዚህ ጊዜም በጣም ተበሳጭተው ታክሲ ለመያዝ ወሰኑና ወደ ዘበኛው ክፍል ያቀናሉ። ከዚያም በኋላ ዘበኛው ወደ ክፍሉ ገባና ኤንጀላም ደግሞ እዚያው በር ጋራ ተቀምጣ ታክሲውን መጠበቅ ጀመረች። በዚህ ጊዜም ኤንጀላ እዚያው ተቀምጣ በጣም ስለደከማት እንቅልፍ ይይዛታል። ከሰዓታት በኋላም ከእንቅልፏ ስትነቃ ታክሲው ከፊት ለፊቷ ቆሞ ብትጣራ ብትጣራም አልሰማ ይላታል። የታክሲው ሹፌርም ደውለው ሙድ ይዙብኛል እንዴ ብሎ ተበሰጫጭቶ መኪናውን እየነዳው ሲሄድ ይታያል። በዚህ ጊዜም ኤንጀላ ሞባይሏን አንስታ ለፖሊሶች ወይም ለታክሲው ሹፌር ልትደውል ብትሞክርም ምንም ሊሳካላት አልቻለም። ኤንጀላም በዚህ ጊዜ በበሩም ልትወጣ ስትል ይህ ዘበኛ ሁሉንም በር እንደቆላለፈው አወቀች። ከዚያም በኋላ ወደ ኋላ እንደሄደች በጣም በሚያስደነግጥ ሁኔታ የመስሪያ ቤቱ ሙሉ መብራት ይዘጋል። ኤንጀላም በዚህ ጊዜ ቀደምቱን ኖኪያ ስልክ ከኪሷ ታወጣና አብርታ ወደፊት መጓዝ ጀመረች። በዚህ ጊዜም አንድ እንቅፋት እግሯን መቷት ሞባይሏም እሷም መሬት ላይ ይወድቃሉ። ሞባይሏም ከሷ ርቆ ስለነበረ ወዲያውኑ ሞባይሏን አንስታ ወደፊት ለፊት ስታበራ በጣም በሚያስደነግጥ ሁኔታ ይህ ቶማስ የተባለው ሰውዬ ከኋላዋ ነው። ቶማስም ወዲያውኑኑ ነጭ ጨርቅ ያወጣና አፏ ላይ አፍኖ ወዲያውኑኑ faint ያስጭራታል። ኤንጀላም ከሰዓታት በኋላ ከዚህ ከተኛችበት ስትነሳ ነጭ ልብስ ለብሳ ይህ ቶማስ የተባለው ሰውዬ የ Christmas ወይም የገና ልብስ ለብሶ ከፊት ለፊቷ ተቀምጦ ወይንና የመሳሰሉት ነገሮች ተቀምጧል። ኤንጀላም ደንግጣ ወዲያውኑኑ ከተቀመጠችበት ዘላ ስትወርድና ሮጣም ልትሄድ ስትል እግሯ ከወንበሩ ጋር ታስሯል። ኤንጀላም ምንም ማድረግ ስላልቻለች ወደ ወንበሩ ትመለስና ምንድን ያደረግከው ማነህ ስትለውም ትጠይቋለች። ቶማስም በዚህ ጊዜ ቶማስ እባላለሁ፣ ለዚህ መስሪያ ቤት አዲስ ሰራተኛ እንደሆንኩኝ ታውቂያለሽ። እንግዲህ በዛሬው ዕለት በጣም መዝናናት ፈልጋለሁ። ከተዝናናው በጣም ቆይቻለሁ። የገና በዓልም ቤተሰቦቼ ጋርም ሆነ ከማንም ጋር አክብሬ አላቅም። መላ ሰራተኞቹ እዚህ መስሪያ ቤት ውስጥ ለ4 ቀን አይመጡም። እዚህ አብረን እኔና አንቺ እንፍታታለን ሲል ይጠይቃታል። በዚህ ጊዜም እቺ ኤንጅላ የተባለችው ልጅ አይሆንም ብላም ስትወራጭ ወዲያውኑኑ ይህ ቶማስ የተባለው ሰውዬ ወደ እሷ ጋር ይመጣና አንገቷን ይዞ ሊያረጋጋት ይሞክራል። ኤንጅላም ወዲያውኑኑ ከፊት ለፊቷ ያለውን ሹኪያ ታነሳና ይህንን ሰውዬ እጁ ላይ ወጋችው። የሰውዬ መሬት ላይ ሲንፏቀቅ ወዲያውኑኑ ኤንጅላ እግሯ ላይ የታሰረውን ነገር ፈታ ልትሮጥ ስትሞክር ይህ ቶማስ የተባለው ሰውዬ በድጋሚ ይመጣና እጇን ወደ ኋላ አጨማዶ ያስርላታል። ከዚያም በኋላ ወዲያውኑኑ አንድ መኪና ውስጥ ይከታትና መኪናውንም ወደ ታችኛው ወይም ወደ basement ኡ ክፍል ይነዳዋል። በዚህ ጊዜ መኪናው እንደደረሰ ከፊት ለፊቷ ይህ ጂም የተባለው ሰራተኛዋ ነበር። ኤንጅላም ደንግጣ ምን እያረክ ነው? ምንድነው ያደረግከው? እኔ ምንም ሊገባኝ አልቻለም እያለችም መጮህ ጀመረች። ጂም የተባለው ሰውዬም ከፊት ለፊቷ እቺ ኤንጅላ የተባለችው ልጅ እንድትረዳው ማንፏቀቅ ጀመረ። ግን ምንም ሊሳካለት አልቻለም። ኤንጅላም ወዲያውኑኑ ወደ ቶማስ ትዞርና ምንድነው ያደረግከው? ምንድነው ከኛ የምትፈልገው? እያለችም ጠየቀችው። ቶማስም ወዲያውኑኑ ስንት ዓመትሽ ነው አላት። ኤንጅላም 24 ዓመቷ እንደሆነ ትነግረዋለች። ቶማስም 23 ዓመት ገናን በደስታ አክብረሻል፣ ዛሬ ደግሞ ስቃይ ምን እንደሆነ አሳይሻለሁ፣ የስቃይን ጥግ ዛሬ ታየዋለች ሲልም ይነግራታል። ኤንጅላም በዚህ ጊዜ በጣም ስለደነገጠች ትወራጫለች። ቶማስም ቆይ እንዲያውም በጂም አሳይሻለሁ ይልና ወዲያውኑኑ ከመኪና ወርዶ ወደ ጂም ጋር ሄዶ በያዘው ጩቤም ፊቱን መቆራረጥ ጀመረ። ከዚያም በኋላ ኤንጅላ የተባለችው ልጅ መኪና ውስጥ ሆና ብትጮህም በድጋሚም ወደ መኪናው ይመለስና መኪናውን በፍጥነት ነድቶ ይህንን ጂም የተባለውን ሰውዬ ከግድግዳ ጋር ይለጥፈዋል። ኤንጅላም በዚህ ጊዜ በጣም ስለደነገጠች ከመኪና ውስጥ እየሮጠች ትወጣለች። በዚህ ጊዜም ይህ ቶማስ የተባለው ሰውዬ ይህን ሬሳ መሬት ላይ እየጎተተ ነበረ። ኤንጅላም ሮጣ ወደ ቢሮ ትገባና በቢሮ ውስጥ ወደሚገኘው ቴሌቪዥን ጋር ስትሄድ በጣም በሚያስደነግጥ ሁኔታ የቶማስ የተባለው ሰውዬ ጂም የተባለውን ጓደኛውን ሬሳውን ሲጎትት ተመለከተች። በዚህ ጊዜም ይህንን አጋጣሚ መጠቀም ስላለባት ወዲያውኑኑ ወደዚህ ወደ ቶማስ የተባለው ሰውዬ ሞባይል ጋር ትሄዳለች። በሞባይሉ ልትደውል ብትሞክርም no service ይላታል። ከዚያም በኋላ ወዲያውኑኑ ወደ አንዱ በር ጋር ትሄድና እጇንም በበሩ ውስጥ አውጥታ መደወል ጀመረች። በዚህ ጊዜም 911 ስለደወለች በተሳካ ሁኔታ ኔትወርኩ ሰራላት። በተመሳሳይ ሰዓትም ይህ ቶማስ የተባለው ሰውዬ ወደዛ ቦታ መጣ። ግን ሲመለከት ይቺ ኤንጀላ የተባለችው ልጅ የለችም። ኤንጀላም በዚህ ጊዜ እየሮጠች ወደ አንደኛው ሊፍት ትገባና ከዚያም በኋላ ወደ ታችኛው floor ትጫናለች። ግን ይህ ሊፍት ምንም አይሰራላትም። ሊፍቱም ወደ ታችኛው እየሄደ ሳለ ቀጥ ብሎ ቆመ። ምክንያቱም ይህ ሊፍት በቁልፍ ነው የሚሰራው። ኤንጀላም በዚህ ጊዜ ደንግጣ ሊፍት ውስጥ ቀጥ ብላ እንደቆመች የቶማስ የተባለው ሰውዬ ኤንጀላ የት ነሽ እያለ ቤት ውስጥ ሲጓዝ ይታያል። ኤንጀላም ሊፍት ውስጥ እያለች የአደጋ ጊዜ ጥሪ የሚለውን ትመለከታለች። በዚህ ጊዜም ስትጫነው መጥራት ጀመረ። ከዚያም በኋላ ይህንን ስልክ አንድ ሰው አነሳላት። ኤንጀላም በዚህ ጊዜ እርዱኝ ሊፍት ውስጥ ነኝ እያለች መጮህ ጀመረች። ግን በጣም በሚያስደነግጥ ሁኔታ ይህ ቶማስ የተባለው ሰውዬ ቶማስ ነኝ ከአራዶቹ መንደር የት ነው ያለሽው ሲልም ሲጠይቃት ይታያል። በዚህ ጊዜም ኤንጅላ ስልክ አግኝቻለሁ፣ ለፖሊስ እየደወልኩ ነው፣ ፖሊሶች አሁኑኑ መጥተው ያስሩሃል እያለችም መናገር ጀመረች። ቶማስም በዚህ ጊዜ ወደ ላይኛው ክፍል በፍጥነት ካልወጣሽ እኔ በላይ በኩል መጥቼ የምሰራውን ስራ ሰራሻለሁ ሲልም ነገራት። ኤንጅላም እዚያው ሊፍት ውስጥ ቀጥ ብላ ቆመች። ቶማስም በዚህ ጊዜ ወደ ላይኛው ሊፍት ይሄድና ቱቦ በውሃ ያደርግና ወዲያውኑኑ ቱቦውን ወደታች ዘቅዝቆት ወደ ሊፍቱ ቀዳዳ ያስገባውና ውሃ ጨመረበት። ሊፍቱም እንደሞላ ይታያል። ኤንጅላም እዚህ ሊፍት ውስጥ ሆና ብትንፏቀቅም ወዲያውኑኑ ይህ ቶማስ የተባለው ሰውዬ ዘሎ የሷ ውሃ ውስጥ ወይም ያለችበት ሊፍት ውስጥ ይገባል። ሊፍቱ እየሞላ ነው። ኤንጅላም ውሃው እያፈናት ስለሆነ ምንም ማድረግ ስላልቻለች ሊፍቱ እንዲከፈት አደረገች። ከሊፍቱም ወዲያውኑኑ ሲወጡና ውሃውም ከሊፍቱ ውስጥ ሲፈስ ይታያል። ኤንጅላም ወዲያውኑኑ እየሮጠች መሄድ ጀመረች። በዚህ ጊዜም የቶማስ የተባለው ሰውዬ ወዲያውኑኑ ይነሳና ከዚያም በኋላ ኤንጅላ የተባለችው ልጅ ወደ ሄደችበት መመልከት ጀመረ። የኤንጅላ የእግር ኮቴ መሬት ላይ አለ። የእግር ኮቴዋንም ተከትሎ ወደ ፊት ለፊት ሲሄድ parking ኡ ክፍል ያደርሰዋል። በዚህ ጊዜም እቺ ኤንጅላ የተባለችው ልጅ መኪናዎቹ ስር እንደተኛች አወቀና ቀስ እያለ የመኪናዎቹን ጎማ በጩቤው እየወጋ መኪናውን ማስተንፈስ ጀመረ። በዚህ ጊዜ መኪናው ዝቅ እያለባት ኤንጅል የተባለችው ልጅ ስትደነግጥም ይታያል። ቶማስ ግን ምንም ስላልመሰለው ወዲያውኑኑ ወደ ቢሮ ይመለስና በካሜራዎቹ ኤንጅልን መከታተል ጀመረ። ኤንጅልም በዚህ ጊዜ ከመኪናው ስር ወጥታ ወደ አንድ ግድግዳ ስር ሄዳ ስትቀመጥና በካሜራው እያያት እንደሆነ አውቃም ካሜራውን አይን አይኑ ስትመለከት ይታያል። ቶማስም መውጫና መሄጃ የላትም ብሎ እዚያ ቆሞ እየጨፈረ ነበረ። ኤንጀላም በዚህ ጊዜ ትነሳና ወደ አንድ emergency መስኮት ጋር ትሄድና ከዚያም በኋላ ይህንን ሳጥን ሰብራ መጥረቢያ ታወጣለች። ይህንን መጥረቢያም እየሄደች ካሜራዎቹን መሰባበር ጀመረች። ኤንጅል በዚህ ጊዜ ይህንን ካሜራዎች ስትሰባበር የቶማስ የተባለው ሰው እየደነሰ ስለነበረ እየሰበረችው እንደሆነም እያወቀ ግን ምንም አይነት ትኩረት አልሰጠውም ነበር። ኤንጅላም ቶማስ ቢሮ ነው ያለው ብላ ወደ ቢሮ መጥረቢያዋን ይዛ ትገባለች። በዚህ ጊዜም ቶማስን ሳይሆን ያገኘችው ቴሌቪዥኑን ስትመለከት ይህ ቶማስ የተባለው ሰው የኤንጅላን faint ካስጫራት በኋላ የተለያዩ ቦታዎች ሲነካካትና ከንፈሯንም ቀለም ሲቀባት ይታያል። ኤንጅላም ወዲያውኑኑ በጣም ስለተናደደች በዚህ መጥረቢያ ይህንን ቲቪ ስትሰባበረውም ይታያል። ከዚያም በኋላ ወደ ጎን ስትመለከት በካሜራዎቹ መካከል አንድ ፖሊስ እየመጣ እንደሆነና የፖሊሶቹ መኪናን በዚህ ሊፍት ውስጥ ገብቶ ከዚያም በኋላ ወርደው ወደዚህ ስፍራ እየመጡ እንደሆነ አወቀች። ከዚያም በኋላ ደስ ብሏት ወደ ኋላ ስትዞር ቶማስ የኤሌክትሪክ መሳሪያውን ያስነካትና እዚያውኑኑ አስነዝሮ እዚያውኑ faint ያስጭራታል። ከዚያም በኋላ ተሸክሞ በአንድ ሳጥን ውስጥ ከከተታት በኋላ ቶማስ ደም የነካውን ልብሶቹን በሙሉ አውላልቆ ንጹህ ልብስ ይለብስና ፖሊሶቹ ጋርም ሄዶ ምንድነው የተፈጠረው፣ ለምን መጣችሁ ሲልም ጠየቃቸው። ፖሊሶቹም 911 ተደውሏል፣ ከዚህ አካባቢ ምርመራ ልናደርግ ነው የመጣነው ብለውም ጠየቁት። እዚህ ቤት ውስጥም እየተንቀሳቀሱ ብዙ ነገር ካዩ በኋላ ፖሊሶቹ ምንም ነገር ሲያጡ ከዚህ ክፍል ሊወጡ ወሰኑና በመኪናቸው ውስጥ ገብተው መንዳት ጀመሩ። ኤንጅልም በዚህ ጊዜ እየሮጠች መኪናው ጋር ደርሳ ፖሊሶቹን እየተጣራች ፖሊሶቹ ጋር ብትደርስም ግን በጣም በሚያስደነግጥ ሁኔታ ይህ ቶማስ የተባለው ሰውዬ ከውሻው ጋር በሩ ፊት ለፊት ቆሞ በሩንም እየዘጋው ከዚያም በኋላ የውሻውን ገመድ ፈቶ ይለቅባታል። ኤንጅላም ደንግጣ እየሮጠች ወደ አንድ መኪና ጋር ትሄድና መስኮቱንም ሰብራ መኪናው ዘላ ትገባለች። ብረትን በእጇ ስለያዘች ይህ ውሻው ወደፊት ለፊት ይመጣና በመስኮቱ በኩል እሷ ጋር ሊገባ ይሞክራል። ኤንጅል ግን ምንም ማድረግ ስላልቻለች በያዘችው ብረት ይህንን ውሻ አፍንጫውን መደብደብ ጀመረች። ውሻውን በስተመጨረሻ ይሞትና ኤንጅልም ከዚህ መኪናዋ ወጥታ ወደ አንድ መኪና ውስጥ ገብታ ወዲያውኑ ይህንን መኪና መንዳት ጀመረች። መኪናው መኪናውንም በፍጥነት ነድታ በሩን ሰብራ ልትወጣ ስትል የቶማስ የተባለው ሰውዬ በሌላ መኪና መጥቶ መንገዱን ይቀይርባታል። ኤንጅልም በዚህ ጊዜ መኪናዋን እያንገዳገደችውን ቢሆን በፍጥነት ትነዳዋለች። ቶማስም ከተጋጨው መኪና ውስጥ ይወርድና ኤንጅል ወደ ሄደችበት መኪና ጋር በፍጥነት ይሄዳል። በዚህ ጊዜም በጣም በሚያስደነግጥ ሁኔታ ኤንጅል ከግድግዳ ጋር ተጋጭታ መኪናውም ተገልብጦ ኤንጅል እዚያው መኪና ውስጥ ተቀምጣ ነበረ። በዚህ ጊዜም የቶማስ የተባለው ሰውዬ በበሩ ጋር ሲመጣ ኤንጅል ሞታ ይመለከታታል። ቶማስም በዚህ ጊዜ ደስ ብሎት ወደ መኪና ውስጥ ሲንጠራራ በጣም በሚያስደነግጥ ሁኔታ ኤንጅል የተባለችው ልጅ በያዘችው ብረት ይህንን ቶማስ አይኑ ውስጥ ትወጋለች። የቶማስ አይንም ጠፍቶ ቶማስ መሬት ላይ መንፏቀቅ ጀመረ። ኤንጅልም ወዲያውኑኑ ቶማስን አንገቱን ታንቀውና እዚያውኑኑ faint ታስጭረዋለች። ከዚያም በኋላ ይህንን ቶማስ የተባለውን ሰው ወደ መኪናው ጋር ጎትታ ታስጠጋውና እጁንና መሪውን አንድ ላይ በካቴና አሰረች። ከዚያም በኋላ በርቀት ሆና የቶማስን ኤሌክትሪክ ይዛ ከፊት ለፊቱ ቆማ መመልከት ጀመረች። ቶማስም ከእንቅልፉ ከነቃ በኋላ እንዲህ እያለ መለመን ጀመረ። እኔ እኮ አብረን ብዙ ጊዜ እንድናሳልፍ ፈልጌ ነው እንጂ እኔ አንቺን ልጎዳሽ አልነበረም። አብረንም ብዙ ጊዜ እንድናሳልፍ በዓሉንም አብረሽኝ እንድትሆኚ ብዬ ነው። እኔም ጥበቃ ስለሆንኩኝ ነው እንጂ እዚህ ሁሉ ስቃይ ውስጥ አልገባም እያለም ማለቃቀስ ጀመረ። ኤንጅልም በዚህ ጊዜ በጣም አዝናለት በተፈጠረው ነገር ሁሉ በጣም ይቅርታ ብለውም እዚያውኑ ጋር ጥላው መሄድ ጀመረች። በዚህ ጊዜም የቶማስ የተባለው ሰውዬ ያሰርችኝን ፍቲልኝ እንጂ ምንድነው የምትይው አንቺ ግማታም ጥንባናት ድንጋይ ራስ እያለ መሰዳደብ ጀመረ። ኤንጅልም በስተመጨረሻ ሀሳቧን ትቀይርና ወደ ኋላ ተመልሳ በያዘችው ኤሌክትሪክ ይህንን ጋዝ ታያይዝበታለች። ቶማስም ባላሰበው ሁኔታ እሳት ወደ እሱ ጋር መጥቶ ከመኪናው ጋር እዚያው ጋር ይቀጣጠላል። በስተመጨረሻም ኤንጅል እዚያውኑኑ ቆማ ቶማስ ሲቀጣጠል እስከ መጨረሻ ድረስ ትመለከታለች። ፊልሙም እዚህ ጋር አበቃ። ክቡራን አድማጮቻችን P2 የተሰኘውን ፊልም እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ ቻናሉን subscribe አድርጋችሁ የደወል ምልክቷን ከተጫናችሁ በየዕለቱ እንደዚህ አይነት ፊልም ማግኘት ትችላላችሁ ማለት ነው። Comment ላይም ያሉትን ሀሳብና አስተያየት አሊያም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።